ሰላም ውድ ኢትዮጵያውያን፣ እንደምን ከረማችሁ? ሰላማችሁ ብዝት ይበል። ሀገራችንን ሰላም ያደርግልን። ዞሮ መግቢያችን ነው እና ከምንም በላይ ሀገር ይበልጣል። ሀገራችንን ሰላም ያደርግልን። ውድ ኢትዮጵያውያን፣ ዛሬ ትንሽ ለአንዲት YouTuber መልእክት አለኝ። YouTuber ተንቢት ዩቲዩብ ወይም ለምለም ነው። ለምለም እህታችን ለምለም፣ እኔ ትንሽ መልእክት አለኝ ለአንቺ። ለሚ፣ ብዙ ነገርሽን እኔ ዩቲዩብሽን አንዳንድ ቪዲዮ ስትሰሪ አያለሁኝ። በብዛት ግን ለእኛ ሴቶች፣ ለአረብ ሀገር ሴቶች የምትሰሪያቸውን ዩቲዩቦች አያለሁኝ ቪዲዮዎችን። በጣም ጥሩ ትምህርት ነው። እኔ በእውነት የምነግርሽ ነገር 80% የአንቺ ደጋፊ ነኝ። 80% የምትናገሪያቸው ስለኛ ሴቶች፣ ጊዜያችሁን በአግባብ ተጠቀሙ፣ ለማይሆናችሁ ነገር ጊዜያችሁን አታባክኑ፣ የመጣ ነው ለስራ ነው፣ ሰርተን ወደ ሀገራችን እንግባ፣ አገራችን ብዙ እድል አለ የምትይው ነገር በጣም አደንቅሻለሁ። በጣም ጥሩ ምክር ነው። ግን ለምን እንደሆነ አላውቅም፣ ስለኛ ጥሩ ነገር እያወራሽ comment ሽንም አያለሁም፣ ብዙ ሰው የሚነቅፍሽ ነው የማየው። አዎ፣ አንዳንድ ጊዜ ስለ ሰው የምታወሪያቸውን ነገር ወደ ጎን አድርጊና ጥሩ ጭንቅላት አለሽ። በእውነት አረብ ቤት ሁነሽ እንደዚህ ብዙ አመት ሳትኖሪ ስለዚህ ሀገር በጣም ጥንቅቅ አድርገሽ ተረድተሻል። እና ቢያንስ ራሱ ውጭ ብኮኝ ራሱ ውጭ ሆነሽ እንደዚህ freedom ያለው ህይወት ብትኖሪ እንደውም መምህር ትሆኝ ነበር። በዚህ ጭንቅላትሽ ለአረብ ሀገር ሴቶች መምህር ትሆኛለሽ በእኔ አመለካከት። ስለ ሌላው አንዳንድ ችግሮችሽ ወደ ጎን አድርጌ ማለት ነው። እና ለሚ፣ ስለ ትዳር ያወራሽው ነገር ግን አንድ የምናገርሽ ነገር አለኝ። ሳውዲ አረቢያ፣ አዎ ትክክል ነሽ። ሳውዲ ሴት ልጅ ስታገባ ብዙ ጊዜ ሴት ናት የምትጎዳው። ሴቶች ነን ብዙ ነገሮቻችንን ሸፍነን የምንኖረው። አውቃለሁ ይሄን ነገር፣ ብዙዎቻችን ደግሞ እናውቃለን። መቼም እዚህ ሀገር ቢያንስ እንኳ 100 ሰው ቢያገባ፣ በእኔ አመለካከት ማለት ነው፣ በአንድ አመትም ውስጥ 100 ሰው ትዳር ይዞ ቢያገባ ሳውዲ አረቢያ ላይ 10 ሰው ነው በትዳር ጸንቶ ለወደፊት ከዛሬ 10 አመት ወይም እድሜ ከሰጠን ከዛ በላይ እነዛን ሰዎች በአንድ አካል አንድ አምሳል ሆኖ የምናገኛቸው። ሌሎች ግን ወይ አንድ ልጅ ወልደው ተለያይተዋል፣ ወይም ብሬን በላይ ስትል ነው የምታገኛት፣ ወይም ጊዜዋን አቃጥሮባት ሲለያት ነው የምናየው። ይሄ አዎ ትክክል ነች። ግን እንደው ከትምህርት ከሆነ ከኔ ህይወት አንድ ነገር ልንገርሽ ለሚ። እኔ አሁን እዚህ ሀገር ሳዑዲ አረቢያ ነው የምኖረው፣ እዚሁ ነው የምኖረው። ቢያንስ አሁን 13ኛ ዓመቴ በትዳር፣ 13፣ 3 ዓመት አይደለም ያልኩሽ፣ 13 እዚሁ ሀገር ነው ያገባሁት። የሁለት ልጆች እናት ነኝ። አንዳንድ ጊዜ ቢያንስ እንደው 10% ወይ 5% ጥሩ ሰው አለ ከዚህ ሀገርም ትዳር ማለት ነው። ብርሽን የማይፈልግ፣ ራሱ ሊያስተዳድርሽ፣ በቃ ሁሉ ነገርሽን እኔ እችላለሁ ብሎ ለትዳር ነው የምፈልገው ብሎ የሚገባ ሰውም አለ። ግን ሌሎቹ ቢያንስ 90%ቱ ግን የገንዘብ ሰዎች ናቸው። ቢያንስ ሴት ልጅ እዚህ ሀገር ስትኖር ብዙ ጊዜ ከወንድ እሷ ናት የምትሰራው። ስለዚህ ወንዱም የስራ እድሉ ጠባብ ስለሆነ ሴት ካገባ ወይም ጓደኛ ከያዘ ቢያንስ የቤት ኪራዩ ይከፈልለታል፣ እንዳልሽው ሙከየፉም ተላጃውም ሁሉ ነገር ይስተካከልለታል። ስለዚህ ብሎ ከማይፈልገው ትዳርም ከማይወዳትም ሰው ይገጣጠማል። በዛን አጋጣሚ እሱ ተጠቃሚ ነው፣ እኛ ግን ተጎጅታ ነን። አንደኛ ጊዜ፣ በብር የማይገዛ ጊዜ አለ። ሴቶች ደግሞ የሆነ ሰዓት ላይ ጊዜያችን ያልቃል። ያንን ጊዜያችንን ምጥጥ አድርጎ ከበላ በኋላ እሱ እንደማያውቅሽ ይሆናል። ይሄ የምታወሪው ትክክል ነው። ለምን ሴቶች ከታች comment ላይ እንዴት እንደሚሰርቡሽ አላውቅም። ይህ እኮ እውነተኛ ታሪክ ነው የምታወሪው እኮ፣ በቃ እውነተኛ ታሪክ የሚፈጠር ነገር ነው። ቢያንስ ልንማርበት ይገባን እንጂ እሷን okay መጥፎነቷን፣ የሆነ ነገሯን፣ የሆነ የምታወራውን ነገር፣ የሆነ ጥፋቷን ልናስተምራት እንችላለን። ግን ስለ ሳዑዲ አረቢያ ትዳር ስለ ሴቶች የምታወራው፣ ስለ ልጅ ራሱ የምታወራው፣ ስለ ሰርግ የምታወራው ትክክል ናት። ስለ ትዳር ይሄን ያህል ካልኩኝ ጥሩም እንዳለ መጥፎም አለ። ብዙዎቹ ግን በብዛት ግን መጥፎ ነው። በብዛት እዚህ ሀገር ትዳር ከሚይዝ ይቅርብኝ የሚያስብል ህይወት ነው ያለው። ጊዜያችንን በልተው፣ ገንዘባችንን በልተው፣ በቃ ብዙ ነገራችንን በቃ አለ አግባብ እንሆናለን። ይህ ነገር ብተው የራሳችሁ ብር ይዛችሁ ሀገራችሁ ገብታችሁ አግቡ የምትይውን እቀበላለሁኝ እንደ አንድ እህቴ ማለት ነው። ስለ ሰርግ የሚያወራሽው ነገር አዎ፣ እኔ በእውነት ተንቢ ልንገርሽ፣ ሚሊዮን ሞልቶ ቢተርፈኝ ራሱ እንኳን ሞልቶ ቢተርፈኝ እዚህ ሀገር ሰርግ አላደርግም። ቢያንስ እኮ ሚዜሽን አታውቂያትም። በሳምንቱ ትታሽ ከሄደች አታውቂያትም። አገራችን እኮ ሚዜ ራሱ ሚዜ ቤተሰብ ነው የሚሆነው እንኳን ሌላው እንትን ማለት ነው። ይሄም 25,000 ምናምን ጥለው ሲያገቡ እኔ ራሴ እናደዳለሁ። በእውነት አንቺ እንደተሰማሽ እኔ ራሴ ይሰማኝ። በዚህም እደግፍሻለሁ። ለምን ሰርግ ብለው ለምን የወጡበትን ዓላማ እንደሚረሱ አላውቅም። ቢያንስ ወደውት እንኳ ያነ ሰው ጥሩ ነው ካሉ ወንዱም ሴቱም ለሰርግ የሚሉትን ነገር እኮ ወይ አንደኛው መኖሪያ ፈቃድ አይኖረውም፣ ወይ እሱ አይኖራትም፣ ወይ የመኖሪያ ፈቃዳቸውን ቢያስተካክሉበት፣ ወይ አገራቸው ሄደው የሆነ የሚያወጡት ቦታም ገዝተው ቤትም ገዝተው የሆነ መተዳደሪያ ቢያደርጉት እኮ እነሱን ከፍ ያደርጋቸዋል። እዚህ ሰብስበው የሚያበሉት ግን በቃ እንትንሽን ብርሽን ኑ ተሰብሰቡና አጫርሱኝ እንደማለት ነው ብዬ የማስበው የዚህ ሀገር ሰርግ ማለት ነው። ስለ ልጅ የሚያወራሽው ትክክል ነው። በቃ በመጣን በአመታችን ወይ በ2 አመታችን የራሳችን የመጣንበትን ዓላማ እርስት እናደርግና እኛ ሴቶች ሩጠን ትዳር ላይ እንገባለን። ትዳር ስንገባ መረገዝ አለ። ትክክል ነች። ስታረግዢ ተረግዞ እስከሚወልድ አገሩ ካርጎ እስከሚገባ ያነ ልጅ እኛ ሴቶች ነን የምንጎዳው። ወንዱ ምንም አያገባውም። እዚህ ጋር ከፈለገ መረጥ ትቶሽም ሊሄድ ይችላል። የዚህ ሀገር ወንድ ትቶሽም ይሄዳል። ከፈለገ እርጉዝ ሆነሽም በቃ خلاص አንቺ እኮ ተበላብሽ፣ ስራ አቆምሽ፣ ቤት ቁጭ ካልሽ bye ብሎሽ የሚሄድም ወንድ አለ ማለት ነው። ይህም ደግሞ የምታወሪው ነገር ትክክል ነች። ልጅ የምንወልደው እኮ ከእኔ ያለፈውን ህይወቴን ላያሳልፍ፣ ከኔ የበለጠ ትምህርት ላስተምረው፣ ህይወቴን በራሴ መስመር ልቀርጸው ነው ያንን ልጅ የምወልደው አይደል እንዴ? ግን እዚህ ሀገር ይወለዳል። ቢያንስ በዛ ቢባል 6 ወር ነው። ከ6 ወር በኋላ ከማያውቀው ሀገር ከማያውቀው ማህበረሰብ ሂዶ ይወረወራል። ያን ልጅ ወይ እናቱን አያውቅም ወይ አባቱን አያውቅም። የአባትና የእናት ፍቅር ሳያገኝ ያድጋል። ይሄ ራሱ የኛ ጥፋታችን ነው፣ የኛ ሴቶች ጥፋት ነው። ገብቶሻል? ቢያንስ ይሄ ሰውዬ የማይሆነኝ ነገር አቅጣጫው ሳየው ለእኔ የማይሆነኝ ከሆነ በጊዜም እኮ ራሱ bye bye ማባባል እኮ ጊዜን አለማቃጠል ነው። ይሄ ነገር ትክክል ነሽ። ስለ ሰርግ ያወራሽው፣ ስለ ትዳር ያወራሽው፣ ስለ ሴቶች እኛ ጊዜያችን አላግባብ የምናጠፋ መሆናችን ያወራሽው ትክክል ነሽ። በእውነት እናመሰግናለን። እኔ ራሴ እማርበታለሁኝ። ሌሎች ራሱ ገና አዲስ የሚመጡትኝ ይማሩበታል። የምታወሪያቸው ነገሮች ትክክል ነው። አላማችሁን እወቁ። ሴቶች ለራሳችሁ የማትፈልጉትን ለሰው ልጅ አትመኙ። ትክክል ነሽ። ሴት አሁን ተበላም ብለው ራሱ ቢያለቅሱ እነሱ በሆነ ወንዶቹ ጥፋተኛ አይደሉም። ምን አደረጉ? በቃ እኛን እንወደን እናስተዳድራችሁ፣ ኑ እኛ ጋር አባሉን፣ ደሞዛችንን አጫርሱን ብለን የምናመጣቸው አይደል እንዴ? ይሄ የወንዶች ጥፋት አይደለም ብዬ ነው የማምነው እኔ በእኔ አመለካከት ማለት ነው። ብዙ ጊዜ ሴቶች ተበድለው ምናምን ብሎ ሲያወሩ በእውነት የራሳችን ጥፋት ነው ብዬ ነው የማምነው ማለት ነው። በዚህ ነገር በጣም አደንቅሻለሁ። ጎበዝ ነሽ፣ ቀጥይበት። ለሴቶች እህቶቼ፣ ለአረብ ሀገር ሴቶች ያስተምራን ያልሽውን ነገር አውሪ፣ በቃ ቪዲዮ ስሪ። ግን ስለሰው በቃ ከሌ እንደዚህ ያለ ከሌ እንደዚህ ያለ ብለሽ አታውሪ። ቢያንስ አንድ ምሳሌ ልንገርሽ። የሰው ልጅ ጆሮ ለባለቤቱ ባዳ ነው ይባላል። ስለዛ ሰው ብታወሪ ማለት ነው አንድ ደጋፊ ካለ ወይም አንድ ብዙ እንትን ካለው ላያምንሽ ይችላሉ። እኔ አንቺ ውሸታም ነሽ ወይም እነሱ ሀቀኛ ናቸው እያልኩ አይደለም። ሀቁን የእሱ ነው የሚያውቀው። ስለዚህ ስለ ሰው ሀታ እውነተኛ መረጃ እንኳ ቢኖርሽ አታውሪ ስለ ሰው። በእውነት ተያዩ። መቼም ስራ የዘራኸውን አይደለም የምታጭደው። አንድ ቀን እውነቱ ስለሚወጣ ያኔ አንቺ ታወሪያለሽ። አሁን ግን ተይ፣ ስለ ሰው አታውሪ፣ አትመልሽላቸው። ራሱ ቪዲዮ ባንቺ ለአንቺ መልእክት ብለው የሚልኩልሽ ስድብ ምናምን ከሆነ አታውሪ። ይሄ የታወቀ ነው። መቼም አረብ ሀገር ሁኜ ሞልቀቅ ብዬ ነው ልጆችን ያሳደግኩትኝ ወይም እንዲህ ብዬ ነው ባሌ እንዲህ ሁሉም ሀገር ያወቀው ፀሐይ የሞቀ ነው። ገብቶሻል። ስለ አንቺ ጉብዝና ደግሞ አንቺ ራስሽ ራስሽ ታውቂያለሽ። ስለ ማንኛውም ሰው ጠንካራ ጎን አለው፣ ማንኛውም ሰው ደካማ ጎን አለው። ልንገርሽ፣ ጠንካራ ጎንሽም ለራስሽ ነው የሚጠቅምሽ፣ ደካማ ጎንሽም ለራስሽ ነው የሚጎዳሽ። ስለዚህ እኔ ጠንካራ ነኝ ምናምን ብለሽ አንቺነትሽን ለማሳወቅ ወይም አንቺነትሽን እንዲረዱሽ ለማድረግ አትጣሪ። ሰው ዛሬም ያወራል፣ ነገም ያወራል፣ ነገ ወዲያም ያወራል። ከማውራት ወደ ኋላ አይልም። ለሰው ቦታ አትስጭ። ለፈጣሪሽ ለህሊናሽ ቦታ ሰጥተሽ ለእህቶቼ ይጠቅማን ያስተምራን ብለሽ ህሊናሽ የሚልሽን ነገር አውሪ። ከአንቺ የማልደግፈው ነገር ስለ ሰው ማውራትሽን አታውሪ እህቴ፣ በርቺ። ስለ ራስሽ የምታወሪውም ነገር ብዙም ለሰው ቦታ አትስጭ። ሰው ዛሬ ያነሳሽን ነገ ይጥልሻል። ይሄ የታወቀ ነገር ነው። የማይጥለው የማይረሳ እሱ ፈጣሪ ብቻ ነው። ስለዚህ ፈጣሪሽን ብቻ ነው እንጂ ለማስረዳት ወይም በጸሎት ለማስረዳት መጣር ያለብኝ ስለ ሰው ስለ ራሴ ላስረዳ ብለሽ ጭራሽ ቦታ አትስጭ ማማዬ፣ ጠንክሪ። በእውነት ውጭ ብኮኝ እነግርሻለሁ የሳውዲ አረቢያ ሴቶች መምህር ትሆኛለሽ ብዬ ነበር የማስበው። ሴቶች ራሳችንን አንወድም። ሴቶች ራሳችንን በቃ ረስተናል ብዬ ነው የማስበው። ራሳችንን ብንወድማ የሚጎዳንን ነገር አናደርግም። ገብቶሻል? ያን ሰው እንደማይሆነን እንደማይጠቅመን እያወቅን እኮ ጊዜያችንን የምናቃጥል ብዙ ሰዎች አለነ። ብዙ ሰዎች ገንዘባችንን አባክነን ጊዜያችንን አባክነን ነገ እንዴት ዋልሽ፣ ነገ ያንቺ የማይጨነቅልሽን ሰው እኮ የምጋብዥ ወይም የምካድሚ ሰው አለች አይደል እንዴ? ይሄ በየሁላችንም ቤት አለ። እሷ የምትናገረው በየሁላችንም ቤት ያንኳኳ ነው። ለምን እንደምንሰርባ ግን አላውቅም። ሁላችንም አረብ ሀገር ያላችሁ ሴቶች ትንቢት የምትናገር ውሸት ነው አይደለም? ባሎች እኛ ኢጃዛ ቤት ሲኬዱ የሚያመነዝር ወይም አንዷን አንዷን የሚቀያይር ወንድ የለም። ውሸት አይደለም፣ ትክክል ናት። ልጆቻችንን ካርጎ አንልክም፣ ትክክል ነው። ሰርግ የምንሰርገው ለማን ነው? እናትሽ አለ፣ አባትሽ አለ፣ ወንድምሽ አለ። ለማን ብለን ነው 25 ሺህ 30 ሺህ አውጥተን ሰርግ የምናደርገው? ይህ ትክክል ነው? ትክክል አይደለም በእኔ አመለካከት። እስኪ ራሳችንን ሁላችንን እንገምግም። በእውነት ሰው ከመሳደባችን በፊት ራሳችንን እንገምግም። እኛ ሴቶች አረብ ሀገር ያለን ብር ተበላን ብሎ የሚያለቅሱ ወይም የሚያለቅስ ሰው እሱ ነው እሷ ጥፋተኛ። እስኪ ራሳችሁን ቁጭ ብላችሁ እዩ። ቦርሳ ያለ ብር እኔ ካላሳየሁት፣ እኔ መጥቼ ካልሰጠሁትኝ፣ እኔ የሆነ ነገር ካላደረግኩት እሱ መጥቶ ቦርሳ ዘሎ ይገባል? አይገባም። መከበር በከንፈር ይላል የሀገሬ ሰው። መከበር ራስን ማክበር ከምንም በላይ ይበልጣል። እኔ ራሴን ሳከብር ነው ሰው የሚያከብረኝ አይደለ እንዴ? እኔ ራሴን ስወድ ነው ሰው የሚወደኝ። ስለዚህ እኔ የለምለም ደጋፊዋ ነኝ 80%። ስለ ሰው የምታወራውን አልደግፈውም። ስለ አረብ ሀገር ትዳር ህይወት ግን የምታወራውን እደግፈዋለሁ። በርቺ፣ የአባይ ልጅ ነን። Share፣ subscribe አድርጉን፣ አበረታቱን። ውድ እህቶቼ ከምንም በላይ እኛ ሴቶች ጊዜያችን የተመደበ ትንሽ ነገር ነው። ያችን ጊዜያችንን እንጠቀምበት። ለማይሆን ነገርም ጊዜያችንን አናባክን። በእውነት ሁሉም የተሰጠውን የነሲቡን ነው የሚኖረው፣ ግን ከአላህ በታች ራሳችንን እናስተካከል። አመሰግናለሁ። Share፣ subscribe፣ like ኡን አትርሱትኝ። አበረታቱን። እናመሰግናለን። ተንብዬ ለሚ በርቺ። ኢንሻአላህ አንድ ቀን ትልቅ ቦታ ላይ አገኝሻለሁ ብዬ አስባለሁ። በዚህ ከቀጠልሽ ራስሽን ግን ለሰው ለማብራራት አትሞክሪ። ታያቸው። ሰው መቼም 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 ማውራቱን አያቆምም። Bye። ኢትዮጵያ ለዘላለም ትኖር። አመሰግናለሁ።